السلام عليكم ورحمة الله وبركاته። ደህና የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። እንግዲህ አፍወን ጠፍቻለሁኝ። ያው እንግዲህ አንዳንድ ጠቃሚ ነገራቶች ለእናንተ ይጠቅማል ያልኩት ነገር ሳገኝ ነው የምመጣው እንጂ ዝም ብዬ ያው አልመጣም እንደምታውቁኝ ማለት ነው። እና ምን አለ መሰላችሁ፣ ዛሬ ደግሞ አረብ ሀገር ለምትኖሩ እህቶቼ እንዲሁም ወንድሞቼ ፓስፖርታችሁን ለማሳደስ ሊያልቅባችሁ ያሰባችሁ፣ ለማሳደስ ያሰባችሁ ጠቃሚ መረጃ ልስጣችሁ በሚለው ነው ኢንሻአላህ። እና ዛሬ እኔ ኢትዮጵያ ኤምባሲ ሄጄ ነበረ ማለት ነው። ያ ማለት ምንድን ነው? ፓስፖርቴን ለማሳደስ ማለት ነው። እና ውዶችዬ ማለት ነው ኢንሻአላህ መልእክቱን ስታደምጡ ዝም ብላችሁ አትዩኝ ማለት ነው። Share፣ like፣ subscribe ያደረጋችሁ እዩ ማለት ነው፣ ተከታተሉ ማለት ነው። እና ውዶቼ ማለት ነው ምን አለ መሰላችሁ፣ ፓስፖርት ሲታደስ አሁን ላይ በጣም ሁሉ ነገር ተቀያይሯል። እኔ ራሱ በጣም ነው የተቀያየረብኝ ማለት ነው። በነገራችን ላይ ቆይቻለሁ እኔ ከሄድኩኝ፣ ፓስፖርቴ ማለቄን ሁሉ አላውቅም ነበረ። እንግዲህ እኔ ጋ ነው ያለው፣ ከቤቴ ውስጥ ነው ያለው፣ ግን እንዳለቀ ሁሉ አላውቅም ነበረ ማለት ነውና እና በዛውም እንግዲህ check እያደረጋችሁ እንደኔ እንዳትበሉ ማለት ነው። እና ይሄን ለማለት ነው ውዶቼ ማለት ነው። እና ምን አለ መሰላችሁ፣ በጣም ሁሉ ነገር ተቀያይሯል። እንዲሁም ደግሞ ያው የይቅርታ ጊዜያቶች ታውቃላችሁ፣ የአፉ እንትን ወርዷል አይደለ? ዱባይ ላይ እንደሚታወቀው በ2025 ላይ አፉ ወርዶላችኋል ማለት ነው። ጠፍቶ ለሚሰሩ ብዙ ነገር ፓስፖርታቸው ላይ ችግር ያለባቸው እህቶች እንዳስተካክሉ የዱባይ መንግስት ፈቅዶ ብዙ እህቶች ወንድሞቻችን እንግዲህ ደስ ብሏቸው እንዲሁም ያሳደሱም ያዘጋጁም አሉ፣ ያሰሩም አሉ። እንዲሁም ደግሞ በጣም ወረፋ ነው፣ ያንን አስመልክቶ ማለት ነው። በጣም ኃይለኛ ወረፋ ነበረ እና ስብሓንላህ አለ ኒዕማ። እና በዚሁ አጋጣሚ check አድርጉ ማለት ነው። እናም ኢትዮጵያ ኤምባሲ ከመሄዳችሁ በፊት እንዲሁም ደግሞ ማደሻ ብር የቱን ያክል እንደሆነ ምናምን መረጃ ላቀብላችሁ ነው ማለት ነው። ምክንያቱም እንዳትመላለሱ፣ እንዳትደነግጡ እንደኔ እዛ ከሄዳችሁ በኋላ። እንዲሁም ደግሞ ቢያንስ እንኳ ካርድ ደግሞ cash እንጂ ካርድ የለም። እና ያው እኔ አላሰብኩትም ነበረ። እንደውም ከአሁን በፊት ካሳደስኩበት በላይ ነው ብዬ ነው ገንዘብ ይዤ የሄድኩትኝ። ወላኪን ግን ከዛ እጥፍ እጥፍ ሆኖ ሳገኘው ምንም አማራጭ አልነበረኝም። ካርድ ስጠይቅም በካርድ አይቻልም cash ነው ተባልኩኝ። ተመልሼ መጥቼ በማግስቱ ነው የሄድኩትኝ ማለት ነው። ሁለተኛ በአንድ ቀን ቀጥሬ መምጣት የምችለውን ሁለተኛ ቀን ከጠዋት እስከ በቃ ማለት እስከ 1 ሰዓት ድረስ ወረፋ ጠብቄ ጠብቄ እዛ ጋር ስትሄዱ ያልተሟላ ነገር ከሆናችሁ ያ ሁሉ ሰዓት ተቀምጣችሁ እንደገና ትመልሳላችሁ ማለት ነው። ገባችሁ አይደለ? እንደዛ እንዳትሆኑ መረጃ ላቀብላችሁ በሚለው ነው ኢንሻአላህ አለ ኒዕማ። እና ውዶችዬ ምን አለ መሰላችሁ፣ ፓስፖርት እኔ ደግሞ እንደ አጋጣሚ ያው በዚህ ወር 20 ወደ ሌላ ሀገር ለመሳፈር ፈልጌ ለዛም ነው ፓስፖርት የራሱ ማለቅ ያወቅኩት እንጂ ጭራሽ አላውቅም ነበር። የሚገርማችሁ ነገር ማለት ነው። እና እሱ ኢቃማ እንትን ምንድን ትኬት ሊቆረጥልኝ አምጪ ፓስፖርትን ሲባል ሲወጣ 2 ወር ጥፏል ወደፊት ማለት ነው። ስብሃንላህ በዛ አጋጣሚ ነው። እና ያው እንግዲህ ፓስፖርታችሁን በሁለት አይነት ማሰራት ትችላላችሁ። አንዱ ወረፋውን ጠብቆ፣ ጊዜውን ጠብቆ በ3 ወርም ይሁን በ4 ወርም በ2 ወርም በቃ በእንደዚህ አይነት በቃ እነሱ በጨረሱ time ላይ እንዲመጣላችሁ ቶሎ የማትፈልጉ ከሆነ፣ እንደዛ አይነት ከሆነ ክፍያው 950 ድርሃም ነው። አስባችሁታል? 950 ድርሃም። እንደገና ደግሞ urgent የሚባል አለ። ማለት ያ ማለት ምንድን ነው? በፍጥነት or ደግሞ በኦንላይን ነው የሚሰራው ማለት ነው። እዛው ሄዳችሁ በኦንላይን የሚሰራው ደግሞ urgent የሚባለው ደግሞ 1880 ድርሃም ነው። እንዳትደነግጡሽ። እና እኔ ደግሞ ያው መሳፈር ስላለብኝ በቃ urgent ነበር ላሰራ የፈለኩትና በጣም እንደደነገጥኩ ብሩ ስጠየቅ ምናምን እና በጣም እንደ ምን ጉድ ነው ብዬ፣ ግን ያው እንደዛውም ሆኖ ደግሞ ማለት እኛ ጋር ደግሞ በጣም ወላሂ አንድ ስብሓንላህ ብቻ ሀገራችን ወላሂ ምን እንደው ወዴት እየሄድን ነው ምናምን ያስብላል። በቃ ወላሂ የሆነ እኔ እንጃ አላቅም አለ ኒዕማ።
ሆኖም ግን እኔ ይሄኛውን ነበረ ማሰራት የፈለኩት urgent ኡ ማለት ነው። ያ ማለት ምንድን ነው? 1885 ድርሃም ከፍዬ ولكن ከምትፈልጉትን እንኳ በምትፈልጉት time ራሱ አይመጣም። Still ያ ነገር ምንድን ነው ያሉኝ፣ ራስሽ ኃላፊነቱን ውሰጂ ነው ያሉኝ ማለት ነው። ያ ማለት እነሱ እዛ ጋ ምንም አይነት እንትን የላቸውም እንዳለችኝ። እንደው ምን ያጋጠመችኝ እንትኗ ወላሂ በጣም መልካም ሰው ነች እና በጣም respect አላት ለሰው ማለት ነው። እዛ ጋ በጣም ያመነጫጭቃሉ፣ አታውሩም፣ እንደዚህ በቃ በጣም ብዙ ሀረካቶች ይሰራሉ እና እዛ የሚያስተናግዱት በእነሱም አንፈርድም። በእርግጥ የእኛዎቹን በጣም ጥፋት አለ ማለት እኛ already ወዳው ሄደን የቱ ምን ያክል በቃ ልክ አብራችሁት እንደኖራችሁ ያክል ቱቱቱቱቱ ሲሉ እኔ ራሱ እንዴ እኔ እኮ ጎን ያሉት ራሱ ምን እንደሚያወሩ ሁላ አይገባኝም ማለት ነውና ዝም በሉ ምናምን ይባላሉ። ከዛ ዝም ይላሉ በድንጋጤ። ከዛ ደግሞ ከትንሽ በቃ በሰከንድ ነው ዝም የሚሉት፣ ሰከንድ ብቻ እንጂ እንደዚህ ደቂቃ እንኳ አይቆዩም ማለት ነው። ሰከንድ ወይ 2 ሰከንድ ወይ 3 ሰከንድ ይቆሙና ዝም ይሉና መልሰው ቱቱቱቱቱ በቃ ቤቱ ይሁን አላውቅም፣ በጣም ይጮሃሉ። እነዛም ይጮሃሉ እነሱ ላይ፣ እነሱም በቃ እኔ እንጃ አኡዙ ቢላ ማለት ያኔ ትላልቅ ሰዎች ነን ትንሽ ያኔ ማለት ለእነሱም አዛባ እናደርጋቸው። እኛም ደግሞ ያ ሰው እኛ ላይ ሲጮህ ራሱ የሆነ የሚሰማችሁ ስሜት አለ። ያ ሰው አያውቀኝም፣ የሆነ ነገር መጥቶ ቢጮህብኝ አስባችሁታል? ከባድ ነው ማለት ነው። ስለዚህ አንድ ሰው ለመከበር ማክበር ያስፈልጋል። እኔ ሰውን ካከበርኩኝ ያ ሰው እኔን የማያከብርበት አንዳችም ነገር አይኖርም። ስለዚህ እና ያኔ አለ አይደለ ለራሳችሁ ለሰው respect ሳትሰጡ ከሌሎች ደግሞ respect መጠበቅ ይሄ የዋህነት ነው ማለት ነው ውዶችዬ። እና ይሄንን ታዝቤያለሁ። ሌላው እና ያቺ ሴትዮዋ በጣም መልካም ነች አለ ኒዕማ፣ በጣም በስነ ስርዓት ነው የምታወራው ምናምን ምናምን። እና በቃ እኔ እንደውም አለማውሽ ምንድን ይባለው አለመዋሸቷ በጣም ነው እንትን ያለችኝ ማለት ነው። ወላሂ ማለት ራስሽ ይሄን እና ቆይ ይሄን ሁሉ ብር ከፍዬ በምፈልገው time ይመጣልኛል ወይ ስላት፣ እኔ በዚህ ወር በ20 ነው በረራዬ ይደርስልኛል ወይ ምናምን ስላት፣ እኔ ማለት እንደዛ ይደርሳል አይደርስም ብዬ አልልሽም። በቃ እኔ አንደኛ ከወዳ ነው፣ ከኛ አይደለም ችግሩ፣ አንደኛ ከወዳ ነው። ቢያንስ እንደው በቃ ምናልባት ምናልባት ብላ ማለት ነው sure እንኳ ሳትሆን ምናልባት በቃ እስከ 20 ቀን ምናምን ሊደርስ ይችላል ምናምን አስባችሁታል። ያን ነገር በሌላ ሀገራቶች urgent ካሰራችሁ እንግዲህ urgent የፈለጋችሁ እነሱ ያሏችሁን ገንዘብ ከፍላችሁ በጣም እጥፍ over ከፍላችሁ አስባችሁታል። ይሄኛው 950 ድርሃም ሲሆን ያኛው 1800፣ በቃ 1900 ድርሃም በሉት። እንደዛ ከፍላችሁ ራሱ በምትፈልጉት time አለማግኘት በጣም ከባድ ነው። በኢትዮጵያ ስንት ነው ምንዛሬ? ወደ 70,000 እኮ ተቅሪበን ማለት ነው። እና እንደዛ እንኳ ከፍላችሁ በቃ sure አይደሉም የሚሰሩት ሰዎች ራሱ sure አይደሉም በሚሰሩት ስራ ላይ ማለት ነው። እና እኔ ራሱ በቃ በጣም ተባበሪኝ ሁላ ምናምን አልኳት። በቃ ጠጋ ብዬ በጣም እኔ በቃ መሄድ ስለምፈልግ ነው፣ አሁን የምሄድበት ቦታ መሄድ ስለምፈልግ ነው እና በእናትሽ ተባበሪ ምናምን ስላት፣ ወይኔ እኔ እናት እኔ እኮ ብረዳሽ ደስ ይለኝ ነበር፣ ግን እኔ እኮ አይደለም ችግሩ፣ እኔ እኮ ከኛ እኮ አይደለም፣ እኛ እኮ already መልእክቱን ማስተላለፍ ነው፣ ከወዳ የሚሰሩት ሌሎች ናቸው ምናምን ብላ እሷ በቃ በተረጋጋ መንፈስ ነው ያስረዳችኝ ማለት ነው። እና ሌላ ሀገራቶች ይሄ urgent ማለት በ24 ሰዓት ውስጥ የሚደርስ ነው በሌላው ሀገር ማለት ነው። እንደገና ደግሞ ክፍያው ራሱ ያን ያህል የእኛን ያክል ጭራሽ ማለት ነው። Urgent አሰርተው ሌላ ሀገራቶች 500 ድርሃም እንደዛ ነው የሚከፍሉት ማለት ነው። Normally ውን ደግሞ 300 ድርሃም፣ 250 እንደዚህ ነው የሚከፍሉት ማለት ነው። የእኛ ግን already በዚህኛው በላራሳቸው በ normal ኡ ሰርተውት 950 ድርሃም ያስከፍላሉ። Urgent ደግሞ ሰርተው ደግሞ ለዛውም sure ባልሆኑት ነገር በተባላችሁበት time ላይ ሳይደርስላችሁ ራሱ ተቅሪበን 2000 ድርሃም ምንም አልቀረውም እኮ፣ 100 ምናምን ድርሃም ነው የቀረው አይደለ? ለ2000 ድርሃም አስባችሁታልና ስብሃናላህ ሀገራችን ብቻ አላቅም አለ ኒዕማ ለመሄድ አሰባችሁ እህቶቼ ማለት ነው። ሄዳችሁ እንዳትመላለሱ ምናምን normally በ normally ለማሳደስ ከፈለጋችሁ 950 ድርሃም ይዛችሁ ሄዱ። ለዛውም ደግሞ cash ይዛችሁ ሄዱ፣ ካርድ የለም። ሌላው ደግሞ urgent የምትፈልጉ ደግሞ እንደዚህ 1888 85 ድርሃም፣ ይቅርታ፣ 1885 ድርሃም ይዛችሁ ሄዱ ማለት ነው። ያም ሆኖ እንደው እምኪን ብላ ማለት ነው። እኔ sure አይደለሁም በ20 ቀን ምናምን ሊደርስ ሊመጣልሽ ይችላል ነው በቃ sure አይደለችም። ስለዚህ እናንተ ደግሞ እኔ ስለፈለግኩት ነው እንጂ እኔ normally እኔ ራሱ ተውት ብያቸው ነበር። ወላሂ ሰውዬ ነው እንጂ በቃ ከፍላል ይሁን አለ። እኔ ራሱ ወላሂ ደውዬ መዳሜን ተይ ነው ያልኳት። በቃ እኔ አልሄድም ይቅርብኝ መሳፈሩ። ስለዚህ በቃ ችግር የለውም normally ይሄንን 950ውን ከፋይ ነበር ያልኳትኝ ማለት ነው። ማለት ይከብዳል ማለት የራሴም ገንዘብ አይደለም ብላችሁ ምንትን ማለት ወላሂ ጥሩ አይደለም። እነሱ ለእኛ መልካም ሲሆኑ እኛም ደግሞ ለእነሱ መልካም መሆን አለብን። እኔ normally እንደዛ እንኳ ስላቸው ሰውየው በቃ ይከፈል ነው ያለው፣ ብቻ በመጣልኝ ምናምን ነገር ነው ያለው ማለት ነው። አስባችሁታል? እንደዛ ሆኖ ራሱ እኔ ራሱ ለመናገር አፈርኩ ለሰዎቼ ማለት ነው። በቃ sure አይደሉም ያኔ በቃ እምኪን ነው ያኔ ምናምን ብዬ ስናገር እኔ ራሱ አፈርኩ። ማለት እንዴት ያኔ በዚህ ባሉበት ወቅት ሊሰሩ አይደል እንዴ ብሩን የሚወስዱት፣ እንዴት sure አይደለም ምናምን ሲሉኝ እኔ ራሱ አፈርኩ። በእውነት ነው የምላችሁ ማለት ነው። እና ማለት እኔ እንጃ አላቅም አለኒያማ ገንዘቡን ለማስከፈል ብቻ ሳይሆን መሮጥ በእውነት ስራውንም የሰዎችን ፍላጎት ማሟላት ራሱ በጣም እኔ እንጃ respect ነው ማለት ነው። እና አላቅም ማለት ነው አለኒ አማ። ስለዚህ አንድ ሰው የሆነ ነገር ሲጠልብ ማለት ነው በጠለበው ባዘዘበት ሰዓት የሆነ ገንዘብ ብቻ ማዘዝ ሳይሆን ያንን ነገር ተግባሩንም ደግሞ የሰው ልጅ የፈለገውን ከፍሎ የፈለገውን ነገር ማግኘት ራሱ በጣም ደስ የሚል ነገር ነው ማለት ነው። እና የፈለጋችሁትን ገንዘብ እያስከፈላችሁ ነውና የፈለገነውንም እኛም የምንፈልገውን ነገር በሰዓቱ በእጃችን የምታስገቡልን ያ ነገር ይሄ ምንም አልነበረም የብሩ ነገር ማለት ነው። እና ውዶችዬ ይሄንን ያየሁትን ነገር እንግዲህ ለማጋራት ነው። ያው ጥሩ ነው ብዬ ነው ውዶችዬ። እንግዲህ ይሄንን ይመስላል። ሰላም።